ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሉሉ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? ሰላም ናችሁ? በእርግጥ ሰላም በሌለበት ሀገር ላይ ሰው በሀገሩ እንደ ሁለተኛ ዜጋ የሚቆጠርበት ሀገር ላይ እየተኖረ ምን ሰላም አለ? ሰላምማ የለም፣ የለም፣ የለም። ሰላም አይደለንም። እኔ አሞኛል። እኔ ብቻ አይደለሁም፣ ህዝበ ሙስሊሙ ታሟል። በጣም ስሜቱ ተነክቷል። ማብቂያው ግን መች ነው? መች ነው ግን? እኛ እኮ እኛ ሙስሊሞች ስለማንታገል እኮ አይደለም። እንደ ሙስሊም፣ እንደ ኢትዮጵያዊ ሙስሊም የሚታገል እኮ የለም። እንደ ኢትዮጵያዊ ሙስሊም እኮ ለሀገሩ የሚሞት የለም። አዎ፣ ችግሩ ግን ምን መሰላችሁ? እኛ ሞተን ባቆምናት ሀገር፣ አባቶቻችን ሞተው በሰሯት ሀገር ላይ የሚነግስበት ሌላ ነው፣ የሚወስንበት ሌላ ነው፣ የሚሾምበት ሌላ ነው። ስልጣኑን ሁሉ ነገሩን የሚቆጣጠረው ግን ሌላ ነው። ለምን? እስከ መቼ? ትላንት እኮ አድዋ ላይ አባቶቻችን ለሀገራቸው ሞተው የሚቀብራቸው አጥተው ሙስሊም በመሆናቸው ብቻ ሌላው በክብር ሲቀበር፣ አባቶቻችን የኛ አያቶች ግን የጅብ እራት ነበረ የሆኑት። የጅብ እራት ሙስሊም በመሆናቸው ብቻ ለሀገራቸው ሞተው። በጣም የሚያሳዝነው ግን ከአመታትም በኋላ ዛሬ ላይ ብትመለከቱ፣ ዛሬ ላይ ብትመጡ፣ ትላንት እኮ ያንን በአፍሪካ ምናልባትም በጣም አቅም የነበረውን አፍሪካን መግዛት በሉት ያን ያክል ጉልበት የነበረውን ወያኔን እኮ ያስወገዱት እኮ ሙስሊሞች ናቸው። አዎን፣ የዛ ትግል መጀመሪያዎቹ እኮ ሙስሊሞች ነበሩ። በጣም በሚያሳዝን መልኩ ግን የአባቶቻችንን ታሪክ ስንደግም እኛው ሞተን ሙስሊሙ ተገሎ ሙስሊሙ ተሰቃይቶ ኡስታዞቻችን ከሚባለው በላይ መስዋዕትነት ከፍለው ባመጡት ለውጥ የተሾሙት ግን ሌሎቹ ናቸው። ሌሎቹ አማካሪ ተደርገው እኮ የተሾሙት እነማን ናቸው? እነ ዳንኤል ክብረት ናቸው። እነ ዳንኤል ክብረት ጥቁር ጥቁር ሂጃብ የሚለብሱ ምናምን እያለ የሚናገር፣ ኢትዮጵያ ውስጥ የሙስሊም ሱቆች በዙ ብሎ የሚናገር፣ ምን ሲደረግ አዲስ አበባ ላይ መስጊዶች ይበዛሉ ብሎ የሚናገር ዳንኤል ክብረት ነው የጠቅላይ ሚኒስትሩ አማካሪ የሆነው። አዎ፣ ይሄንን እኔ አይደለሁም ያልኩት፣ እኔ አይደለሁም ያልኩት፣ ቃል በቃል የተናገረውን ነው የተናገርኩት። ቃል በቃል የተናገረው ያንን ነበረ። እኛ ሙስሊሞች እንታገላለን፣ ሙስሊሞች ይሞታሉ፣ ግን እነሱ ሀገር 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 እያሉ ሌላው ስልጣኑን ይይዛል። ሙስሊሙ ልክ እንደ ሁለተኛ ዜጋ ይታያል። ለምን? እስከ መቼ? እኛ ለኢትዮጵያ ስንል እስከ መቼ ነው መስዋዕትነት የምንከፍለው? ዛሬ በየአረቡ ሚዲያ ላይ ብትመለከቱ እኮ እነ መሐመድ አላሩሲ ናቸው ለሀገራቸው ሲታገሉ የምትሰሙት። ሌላውስ በአፉ ኢትዮጵያ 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 ይላቸዋል። አዎ፣ በአፍ ማንም አይችላቸውም። ዳንቴራቸውን ይደልቃሉ ኢትዮጵያ ኢትዮጵያ እያሉ። እነ መሐመድ አሩሲ ግን እዛ ፊት ለፊት ላይ ለሀገራቸው ይታገላሉ። እነ ኡስታዝ ጀማል በሽር ግን ከቃልም በላይ የሆኑ ህመሞችን እየታገሱ ለሀገራቸው ፊት ለፊት ላይ ይጋፈጣሉ። ሌላው ግን በአፉ ኢትዮጵያ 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 እያለ በውስጥ ሌላ ነገር ይሰራል። ሙስሊሙ ዛሬም ልክ እንደ ሁለተኛ ዜጋ እንዲሰማው እያደረገ ያሻውን ያደርጋል። በየመንግስቱ ሴክተር ውስጥ ብትመለከቱ አክራሪ የሆኑ ሙስሊም ጠሎች አሉ። አዎ፣ የዛሬውን የመስቀል አደባባዩን፣ ይቅርታ፣ ከአሁን በኋላ መስቀል አደባባይ ሁላ አልልም፣ አልልም፣ መስቀል አደባባይ አልልም፣ ሁለተኛ አልልም። ኢድ አደባባይ፣ አሁን እንደዛ ብዬ ነው የምጠራው። ኢድ አደባባይ ላይ የሆነው ምንድን ነው? መንግስት ፈቅዶት ማን ነው እንዲከለከል ያደረገው? ማን ነው? ይሄ በቂ ማስረጃ አይደለም? በየመንግስቱ ሴክተሩ ውስጥ የተሰገሰጉ እስላም ጠሎች እንዳሉ ይሄሳ በቂ ማስረጃ አይደለም? እስከ መቼ ድረስ ነው? እስከ መቼ ድረስ ነው እኛ ሙስሊሞች ሀገር ሀገር ኢትዮጵያ ኢትዮጵያ እያለን ፊት ለፊት ላይ የአፍ እኮ አይደለም የተግባር በተግባር ሁሉን ነገር እየተውን ለሀገራችን ቅድሚያ እየሰጠን ሌላውን እንዳሻው የሚያደርገን እስከ መች ነው?
በሀገራችን እንደ ሁለተኛ ዜጋ የምንታየው እስከ መች ነው? ማብቂያው መች ነው? አይበቃንም? ዛሬ ሳንነቃ፣ ዛሬ ሳንነቃ እንንቃ። ሙስሊሞች ማንን እንደምትመለከቱ እወቁ፣ እወቁ። እኛ እዛ በብሔር ኢትዮጵያ ኢትዮጵያ ለሚሉት ስናሽቃብጥ፣ ኢትዮጵያ ኢትዮጵያ ስንል እና ሀሩን ሚዲያን ተመልክቷቸው ማን ነው የሚመለከታቸው? ማን ነው ድጋፍ እያደረገላቸው ያለው? ማንም። የራሳችን የሆነ ትልቅ ሚዲያ የለን። የራሳችን ሁሌ እኛ ለማኞች ነን። አቅም እኮ ስለሌለን እኮ አይደለም። አቅም እኮ አለን አለን። አቅም ስለሌለን አይደለም፣ ግን እንሸወዳለን፣ እንሸወዳለን፣ አንነቃም። አምና የሚያውነን፣ ዘንድሮ የሚያውነን፣ በሚቀጥለው የሚያውነን። ከአሁን በኋላ ግን ሊበቃን ይገባል፣ ሊበቃን ይገባል። እውነት እንንቃ። ማንን ነው የምንመለከተው? ማንን ነው የምንረዳው? የትኛው ሚዲያ ላይ የትኛው ሚዲያ ነው እየተመለከትን ያለ ነው? ወደ ራሳችን እንመለስ ጎበዝ። በዛሬው በትንሹ እዩ። ስንጮህ እኮ የነበረው እኛው ለእኛው ነው። ማን ነው ትልቅ ሚዲያ የሚባል? ማን ተናገረልን? ዱላ ይዞ መሳሪያ ይዞ ያልወጣን ቴምርና ውሃ ይዞ ለወጣ ህዝብ በመሳሪያ እያስፈራሩ አስለቃሽ ጭስ እየምንድን ነው እየተወረወረባቸው ማን ነው ለሙስሊሙ የተናገረው? ማንም የተናገረ የለም። ስለዚህ ሙስሊሞች እንንቃ፣ ሚዲያዎቻችንን እናጠንክር። ሙስሊሞች በቃን፣ እውነት ካሁን በኋላ መጠየቅ ይብቃን። እኛ ራሳችንን እናጎልብት። እንደ እነ ሀሩንን እንመልከት። መርዳት ካለብን እንርዳ፣ እናቋቁማቸው። እነ ቢላልን ይኸው በእንደዚህ አይነት ቀን እኮ የሚጮሁልን እነሱ ናቸው። ሙስሊም ዩቲዩበሮችን አበረታቱ። ካሁን በኋላ መለመን ይብቃን። ራሳችንን እናብቃ። ሁሌ መብትና የምንለምን አንሁን፣ ራሳችንን የምናስከብር እንሁን። ስልጣንን አንፍራ። አዎ ስልጣንን አንፍራ። እውነቴን ነው የምነግራችሁ። በጣም እኮ ነው የሚያመው። እስከ መቼ ነው? እስከ መቼ ተወልደን ባደግንባት ዋጋ በከፈልንባት ሀገር ላይ እንደ ሁለተኛ ዜጋ የምንታየው እስከ መቼ ነው? ይሄ ዘካሪያስ የሚባለው በአቅሙ ምን ያክል አያችሁ አይደለም? ምን ያክል ከስንት በመቶዎች አይደለም በሚሊዮን የሚቆጠርን ሙስሊም ሳይሰማ ግን አንድ ወጠጤ ይሰማል። በበጎ አድራጎት ሲጀመር እሱ በበጎ አድራጎት ስም ምን እያደረገ እንደሆነ እናውቃለን። ለስሙ በየመንገዱ ሻይና ዳቦ እየሰጠ በውስጥ ግን የሚሰራው ስራ ሌላ ነው። ሙስሊሙስ እሱ ያን ሲያደርግ ሙስሊሙ የት አለ? ለእሱ እያጨበጨበ እየተሸወደ ነው ሙስሊሙ። አደባባዩ እንዳለ እኮ የነሱ ነው። እኛ ሁሌ የእነሱ አጨብጫቢዎች የምንሆነው እስከ መች ድረስ ነው? ራሳችንን እናብቃ ጎበዝ፣ እንንቃ። በቃ ማለት ኢትዮጵያ የክርስቲያን ደሴት ናት፣ ኢትዮጵያ የምንትስ ምንትስ ናት የሚባልን ነገር እንዳልሆነች ሆነን እናሳይ፣ ሆነን እናሳይ። በቃ ይብቃ፣ ይብቃን። ራሳችንን እናደራጅ። በግለሰብ ደረጃ ማንም ምንም ቢያደርግ ምንም ፋይዳ የለውም። ግን ብዙ ስንሆን ስንደራጅ ግን ተሰሚነት ይኖረናል። እነሱ እኮ እንደዛ እያደረጉ ነው የያሻቸውን እያደረጉ ያሉት። ስለዚህ እንንቃ። እኔ በጣም አሞኛል። እውነቴን ነው የምላችሁ፣ በጣም አሞኛል። እኛ በብሔር ስም ኢትዮጵያ ኢትዮጵያ እያልን እነሱ ሁሌም ያሻቸውን ያደርጋሉ። እስከ መች ድረስ አይበቃንም? አሁንስ እኔ ዛሬ አልቅሻለሁኝ የእውነት። እነ ኤልያስ ከድርን ስመለከት ኤልያስ ከድር ማለት ለሙስሊሙ ስንት ዋጋ የከፈለ ልጅ ነው። ያን ሁላ ዋጋ ከፍሎ እሱ በታገለበት ዛሬ ሌሎቹ ያሻቸውን ስልጣን ላይ ሆነው በየስልጣኑ ከስርስር ተሸጉረው ያሻቸውን ሲያደርጉ እሱ ግን ዛሬም እያለቀሰ በሙስሊም ማለት በአብዮት አደባባይ ላይ ኢድ አደባባይ ላይ ኢፍጣር ተከልክሎ ሲያለቅስ ሳይ በጣም ነው ያመመኝ፣ በጣም ነው ያመመኝ። ስንት ዋጋ ከፍሏል ያ ልጅ። ኡስታዞቻችን እኮ ለእኛ ስንት ዋጋ የከፈሉ ኡስታዞቻችን ዛሬ ማፍጠሪያ አጥተው ሲንከራተቱ ሳይ አሞኛል፣ ወላሂ አሞኛል፣ በጣም አሞኛል። እንደ አይናችን ብለን የምንሳሳላቸው ኡስታዞቻችን እንዴት አደባባይ ላይ በሀገራቸው አደባባይ ላይ ማንም ዳንኪራ የሚጨፍርበት አደባባይ ላይ የውጭ ሀገር አርቲስቶች መጥተው እርቃናቸውን የሚጨፍሩበት አደባባይ ላይ ኡስታዛችን እንደ አይናችን ብለን የምንመለከታቸው ኡስታዞቻችን ማፍጠሪያ ቦታ አጥተው ማፍጠሪያ ቦታ ተከልክለው ሲንከራተቱ ሳይ አሞኛል። እውነት አሞኛል፣ አሞኛል። እና እንንቃ ጎበዝ፣ እንንቃ። በቃ ማለት ይብቃን። በቃ ይሄ ማለቃቀስ ይብቃን። እስቲ የተግባር ሰዎች እንሆን፣ እንደራጅ። ሙስሊሞች ንቁ፣ ሙስሊም ሚዲያዎችን አበረታቱ፣ እነሱን ተመልከቱ። ዛሬ ብትመለከቱ እኛው ለእኛው ነበረ ስንጮህ የነበረው፣ እኛው ለእኛው። ነገም ልክ እንደዛው ነው። ልክ እንደ ሞጣው ጊዜ፣ የሞጣን ጊዜ ታስታውሳላችሁ አይደለም? እኔ YouTuber የመሆን ህልሜ በጣም የበረታው ያኔ ነው። በቃ አየሁኝ፣ የሞጣውን ጊዜ አየሁኝ። ስለዚህ የሚዲያ ማንን ነው የምንመለከተው የሚለውን እንወቅ። የራሳችንን ሚዲያዎችን እናጠንክር። እና ሀሩንን፣ እና አዋዲን፣ እነ ቢላል፣ ብዙ አሉ ሙስሊሞች፣ እነ ታጠቅ፣ እና አይመኒታን ዛሬ አያችሁ አይደለም? ወላሂ ሲጮው የነበሩት እነሱ ናቸው። ሲጮው የነበሩት እነሱ ናቸው። አንዳንዴ ከአንዳንዶቹ ጋር የሀሳብ አለመግባባት ሊኖር ይችላል። ማንስማማባቸው ነገሮች ሊኖሩ ይችላሉ። በክፉ ቀን ግን ያለ እነሱ ለኛ ማንም የለንም። ስለዚህ እነሱን እናበርታ። ዘከርያስ ምናምን ምናምን እነዚህ ገለመኔ ዘሀበሻ ምናምንን ትታችሁ ሙስሊሞቹን ብትመለከቱ ይሻላል። እነሱን ብታጠነክሩ ይሻላል። ይሄ የመጨረሻ መልእክቴ ነው እና ሁሌ በሀገራችን ሁለተኛ ዜጋ እንደ ሁለተኛ ዜጋ መታየት ግን ሊበቃ ይገባል፣ ሊበቃ ይገባል። ሁላችሁም ለራሳችሁ ይሄን ነገር ንገሩት። ከዚህ በላይ ምንም ልል አልችልም። ኢንሻአላህ ሁሉም መልካም ይሆናል።